የተከበራችሁና የተወደዳችሁ የቅድስት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። እንግዲህ እንደምታዩ ሽንኩርቱን በደንብ ድቅቅ አድርጌ ከትፌያለሁ ማለት ነው። እዚህ ጋር ሽንኩርቱን በስሎልኛል። ስጋውን ነው የምሰራው ዛሬ መጥቡስ ስጋ ነው የምሰራው። እንዴት አድርጌ እንደምሰራው ተከታተሉ። ስጋውን በደንብ አድርጌ አጥቤያለሁ ማለት ነው። ስጋውን ወደዚህ እጨምራለሁ። ተከታተሉ። እንደምታዩ ስጋውን በደንብ አጥቤያለሁ ማለት ነው። ወደዚህ ጨምሬያለሁ። ተከታተሉኝ። በጣም ቆንጆ አድርጌ ነው የምሰራው። ደግሞ የእውነት በጣም ምርጥ ጣዕም አለው። ምና በቃ ቆንጆ አድርጌ ነው የምሰራው። ራሴን አካብጄ ሳይሆን ምርጥ በግም ነው የምሰራው ማለት ነው። እንዴት አድርጌ እንደምሰራው ተከታተሉ። እንግዲህ ስጋው እንደምታዩ አስገብቻለሁ። እንደምታዩ ስጋው የበሰለልኝ ነው። እሳቱ ውስጥ ውስጥ መግባት አለበት። እንደምታዩ ስጋው በደንብ ቆንጆ ሆኖልኛል። አሁን ምንድነው የማስገባው? ነጭ ሽንኩርት ወደዚህ እጨምራለሁ። ከለሩ ቆንጆ ሆኖልኛል ስጋው። ነጭ ሽንኩርት እጨምራለሁ። በነገራችን ላይ ያዘጋጀ ነጭ ሽንኩርት ስላለኝ አዘጋጅቼ ነው በረዶ ቤት የማስገባው ማለት ነው። ግማሽ ትንሽ እጨምራለሁ። የስጋው ጣዕሙ በጣም ቆንጆ ነው የሚያደርገው ነጭ ሽንኩርት ቆንጆ ሆኖልኛል። አሁን ወደዚህ የሚጨምረው ቅመም ጨምራለሁ። አንድ ማንካ፣ ሁለት አይነት ቅመም ነው የምጠቀመው ሁሌ። የተፈጨ ሽንኩርት ምንድነው የተፈጨ ቲማቲም አዘጋጅቻለሁ። እሱም ትንሽ ስጋ በደንብ መበሰል አለበት። ከተማሰለልኝ ትንሽ ከባራት ምንድነው የሚባለው ቅመሞቹ አስገብቻለሁ። ትንሽ ቅመሞቹ ስጋ ውስጥ ከገባልኝ በደንብ ከተማሰለ ከዛም በኋላ ምንድነው የማስገባው የተፈጨው ቲማቲም አለ። ቲማቲሙ ወደዚህ እጨምራለሁ ማለት ነው። ተከታተሉኝ። በጣም አሪፍ ሆኜ አሪፍ ቆንጆ አድርጌ ነው የምሰራው ማለት ነው። እንደምታዩ ነው ሁሉም ቅመም አስገብቻለሁ። እንደምታዩ አሁን ቲማቲም የተፈጨው ቲማቲሙ እጨምራለሁ ማለት ነው። ቲማቲም አዘጋጅቻለሁ የተፈጨው። ተከታተሉ። ከኔ የሚያስፈልጋቸው ሁሉም ጨማምሬያለሁ። እንደምታዩ ቲማቲም ጨምሬያለሁ። እንደምታዩ የተከተፈ ነው። አሁን ለሩብ ሰዓት እንደዚህ ከድናለሁ። ስጋውን ላይ የደረሰ እንደምታዩ አይታችኋል እና ቆንጆ ሆኖልኛል፣ በስሎልኛል ማለት ነው ስጋው። አሁን ምንድነው የማስገባው? ይሄ ሁለት ጨምራለሁ። እንደምታዩ ጨምሬያለሁ ማለት ነው። እንደምታዩ ከራሩ ቆንጆ ሆኖልኛል። ለብ የሚል ውሃ አለ፣ እሱ ውሃን ጨምራለሁ። እንደምታዩ ውሃን ጨምሬያለሁ። ቆንጆ ሆኖልኛል ስጋው። አሁን ወደዚህ ምንድነው የምጨምረው? ደረቅ ሎሚ በደንብ አጥቤያለሁ። አራት ፍሬ ጨምሬያለሁ። ውሃውን መጨመር አለበት። ውሃ ጨምራለሁ። ከጎኑ የፈላ ውሃ ስላለ ውሃን ጨምራለሁ። የፈላ ውሃ ይበቃል። ከድናለሁ። ሩዝ ለማጠብ እቃውን አዘጋጅቻለሁ። አንድ ጣሳ፣ ሁለት፣ ሶስት ይበቃኛል። ትንሽ ጨምረና ይበቃል ማለት ነው። ላጥብ በደንብ አድርጌ ከዛ ሩብ ግማሽ ሩብ ሰዓት ቆይቼ በኋላ እጨምራለሁ ማለት ነው። በደንብ አድርጌ አጥባለሁ። ተከታተሉኝ። ሩዙን አጥቤ እመለሳለሁ። እንደምታዩ ይሄ ሩዙን በደንብ አድርጌ አጥቤ ተመልሻለሁ ማለት ነው። እንግዲህ ተከታተሉ። ምን ላይ ደረሰ? በጣም አሪፍ ሆኖልኛል። ስጋው በስሎልኛል። ትንሽ ቆይቼ ከሩብ ሰዓት ከሩብ ግማሽ ሰዓት ትንሽ ቆይቼ ሩዙ ወደዚህ ጨምራለሁ ማለት ነው። በጣም ቆንጆ ሆኖልኛል። እንደምታዩ የስጋውን በስሎልኛል። አሪፍ ነው። ከረሩ ምንም ያነሰ ነገር የለም ማለት ነው። እንደምታዩ ጨው ጨምራለሁ። አንድ ማንኪያ ግማሽ መጨመር አለብን ትንሽ።
አንድ ማንካ ግማሽ ነው የጨመርኩ። አሁን ስጋው በስሎልኛል። ሩዙ ወደዚህ ሊያስገባው ማለት ነው። እና ቆንጆ ሆኖልኛል። በጣም አሪፍ ነው። አሁን ሩዝ ወደዚህ ጨምራለሁ ማለት ነው። አሁን ሩዙ ወደዚህ ጨምራለሁ። እንደምታዩ ይሄ ሩዙን አስገባው ማለት ነው። ቆንጆ ነው አንድ ላይ ማለት ነው። ምርጥ ምሳ ነው የሚሆነው የዛሬ፣ ለየት ያለ ነው ማለት ነው። ቆንጆ አድርጌ ነው ደግሞ የምሰራው። ምንም የቀራ ነገር የለም ማለት ነው። ተከታተሉኝ ከመጨ ይሄ እንደምታዩ ጨርሻለሁ ማለት ነው። ቆንጆ ሆኖልኛል። ውሃ መጠጣ ብሏል። አሪፍ ሆኖልኛል ምሳው ዛሬ እስከሚበሉ ድረስ ይበቃል ማለት ነው። ምሳ ሰዓት እስከሚደርስ ድረስ ከጅኔ ይበስል ማለት ነው። ጨርሻለሁ። እንደምታዩ ምሳ ብቻ ማዘጋጀት ነው በኋላ ላይ። እዚህ ጋር ደግሞ ዳኮሱም ሰርቻለሁ። በዚህ ነው። እንደምታዩ ምሳን አቅርቤያለሁ። በጣም ደስ የሚል ምሳ ነበር የሰራው። በዚህ መልኩ እየሰራችሁ ብሉ። እዚህ ጋር ኮድራ አዘጋጅቻለሁ። እዚህ ጋርም ዳኮስ አለ፣ ቶርሺ፣ እዚህ ጋር ሰላጣ አለ። በጣም ደስ የሚል ምሳ ነበር የሰራው። እንደዚህ እየሰራችሁ ብሉ ማለት ነው። ወደፊት ኢትዮጵያ ገብተን አገራችን ላይ ገብተን የምንሰራ ሰዎች ያድርገን። በጣም አሪፍ ምሳ ነበር የሰራው። ስለተከታተላችሁን በጣም አመሰግናለሁ። Comment፣ like፣ ከወደዳችሁ subscribe አድርጉልኝ። በቅንነት በመልካምነት ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛላችሁ። መልካም ቆይታ ይመኝላችኋለሁ ውዶችዬ። ስለተከታተላችሁን በጣም አመሰግናለሁ። በመጀመሪያ ጊዜ እግዚአብሔር ያክብርልኝ ብያለሁ። መልካም ቆይታ።